ፖስተሩ ላይ እንደምንመለከተው ከዛሬ ጀምሮ ሮብ ሮብ በተከታታይ እምነት፣ ተስፋና ፍቅር በሚል ርዕስ ትምህርት ይኖረናል ማለት ነው። ኃይለ ቃሉን የወሰድነው ከሐዋርያው ቅዱስ ጳውሎስ መልእክት ወደ ገላትያ ሰዎች ከላከው መልእክት ምዕራፍ 5 ቁጥር 6 ላይ በክርስቶስ ኢየሱስ ሆኖ በፍቅር የሚሰራ እምነት ከሚለው ሐሳብ ነው። ስለዚህ ሐዋርያው ቅዱስ ጳውሎስ ለገላትያ ክርስቲያኖች ሲጽፍላቸው ምዕራፍ 5 ቁጥር 6 ላይ በክርስቶስ ኢየሱስ ሆኖ በፍቅር ስለሚሰራ እምነት ይናገራልና ከሱ ሐሳብ ተነስተን እምነት፣ ተስፋና ፍቅር ምንድነው የሚለውን ትንሽ ጠለቅ ባለ መልኩ ለመረዳት ለማየት ብሎም ደግሞ ከራሳችን የዕለት ተዕለት ህይወት ጋር ከራሳችን መንፈሳዊ ጉዞ ጋር ሊያግዝ ሊጠቅም በሚችል መልኩ ለማስተንተን በተከታታይ ሮብ ሮብ እዛ ላይ ትኩረታችንን አድርገን እንቀጥላለን ማለት ነው። ስለዚህ ለዛሬ አጠቃላይ መግቢያ የሚሆን ነገር እንግዲህ በተለይ ስለ እምነት አጠቃላይ መግቢያ የሚሆን ነገር ነው ለማቅረብ የምሞክረው። ከዛ በሚመጡት ሳምንታት ግን ስለ እምነትም ስለ ተስፋም ስለ ፍቅርም ጠለቅ ባለ መልኩ እያሳደግን እያሳደግን እንሄድበታለን ማለት ነው። ስለዚህ የዛሬውን presentation ወይ ትምህርት በሚመለከት አጠቃላይ መግቢያ ነው የምሰጠው ማለት ነው። አጠቃላይ መግቢያውን እንዲያግዘኝ ከመጽሐፍ ቅዱስ አንድ ክፍል ወስጄ አነባለሁኝ። እሱን ካነበብኩ በኋላ ወደ ዛሬው ዋና ሐሳብ እሄዳለሁ ማለት ነው። የሐዋርያው የቅዱስ ጳውሎስ መልእክት ወደ ፊልጵስዩስ ሰዎች ምዕራፍ 3 ከቁጥር 7 ጀምሮ። ነገር ግን ለእኔ ረብ የነበረውን ሁሉ ስለ ክርስቶስ እንደ ጉዳት ቆጥሬዋለሁ። አዎን፣ በእውነት ከሁሉ ይልቅ ስለሚበልጥ ስለ ክርስቶስ ኢየሱስ ስለ ጌታዬ ዕውቀት ነገር ሁሉ ጉዳት እንዲሆን እቆጥራለሁ። ስለ እርሱ ሁሉን ተጎዳሁ፣ ክርስቶስንም አገኝ ዘንድ በክርስቶስም በማመን ያለው ጽድቅ ማለትም በእምነት ከእግዚአብሔር ዘንድ ያለው ጽድቅ እንጂ ከሕግ ለእኔ ያለው ጽድቅ ሳይሆንልኝ በእርሱ እገኝ ዘንድ ሁሉን እንደ ጉድፍ እቆጥራለሁ። እርሱንና የትንሣኤውን ኃይል እንዳውቅ በመከራውም እንድካፈል ወደ ሙታንም ትንሣኤ ልደርስ ቢሆንልኝ በሞቱ እንድመስለው እመኛለሁ። አሁን እንዳገኘው ወይም አሁን ፍጹም እንደሆንኩ አይደለም፣ ነገር ግን ስለ እሱ በክርስቶስ ኢየሱስ የተያዝኩበትን ያንን ደግሞ እይዛለሁ ብዬ እፈጥናለሁ። ወንድሞቼ ሆይ እኔ ገና እንዳልያዝኩት እቆጥራለሁ። ነገር ግን አንድ ነገር አደርጋለሁ፣ በኋላዬ ያለውን እየረሳሁ በፊቴ ያለውን ለመያዝ እዘረጋለሁ። በክርስቶስ ኢየሱስ ከፍ ከፍ ያለውን የእግዚአብሔርን መጥራት ዋጋ እንዳገኝ ምልክትን እፈጥናለሁ። እንግዲህ ፍጹማን የሆንን ሁላችን ይህንን እናስብ። በአንዳች ነገርም ልዩ ሐሳብ ቢኖራችሁ እግዚአብሔር ይህን ደግሞ ይገልጥላችኋል። ሆኖም በደረስንበት በዚያ እንመላለስ። ወንድሞቼ ሆይ እኔን የምትመስሉ ሁኑ፣ እኛም እንደ ምሳሌ እንደምንሆንላችሁ እንዲሁ የሚመላለሱትን ተመልከቱ። ብዙዎች ለክርስቶስ መስቀል ጠላቶች ሆነው ይመላለሳሉ። ብዙ ጊዜ ስለ እነርሱ አልኳችሁ፣ አሁንም እንኳን እያለቀስኩ እላለሁ። መጨረሻቸው ጥፋት ነው፣ ሆዳቸውም አምላካቸው ነው። ክብራቸው በነውራቸው ነው፣ ሐሳባቸውም ምድራዊ ነው። እኛ ሀገራችን በሰማይ ነውና ከዚያም ደግሞ የሚመጣ መድኃኒትን እርሱንም ጌታን ኢየሱስ ክርስቶስን እንጠባበቃለን። እርሱም ሁሉን እንኳን ለራሱ ሊያስገዛ እንደሚችልበት አሰራር ክቡር ስጋውን እንዲመስል የተዋረደውን ስጋችንን ይለውጣል። ይህ የእግዚአብሔር ቃል ነው። እግዚአብሔር ስም የተመሰገነ ይሁን። እግዚአብሔር አምላክ በአእምሯችንና በፈቃዳችን ውስጥ ብርሃኑን ያበራል። እምነት፣ ተስፋና ፍቅር በጌታችን በኢየሱስ ክርስቶስ ሕማም፣ ሞትና ትንሣኤ በመንፈስ ቅዱስ ሥራ ከቤተ ክርስቲያን ማኅፀን በሚስጥረ ጥምቀት ዳግም በተወለድንበት ጊዜ እግዚአብሔር አብ በነፍስ ላይ የሚተነፍሰው የጸጋ እስትንፋሶች ናቸው። ነፍስ ከነዚህ የጸጋ እስትንፋሶች የተነሳ ዘወትር ከእግዚአብሔር ጋር ቀጣይነት ባለው የአባትና ልጅ ግንኙነት ትመላለሳለች። ነፍስ በእምነት፣ በተስፋና በፍቅር ከቅድስት ሥላሴ ጋር ስለተገመደች፣ ከቅድስት ሥላሴ ጋር ስለተጋጠመች፣ በዚህ ጸጋ ከእግዚአብሔር ጋር ቀጣይነት ባለው የአባትና ልጅ ግንኙነት ታድጋለች። በእነዚህ የጸጋ ስጦታዎች የተነሳ በነፍስ ውስጥ ቀጣይነት ያለው የተመስጦና እግዚአብሔርን የመናፈቅ ሕይወት ይጀምራል። የሚስጥረ ጥምቀት ጸጋ በኢየሱስ ክርስቶስ በኩል በእግዚአብሔር አብ ባለን እምነት የተፈጠርንበትንና ለመዳን ቀን የተዋጀንበትን ጥሪ ተስፋ እያደረግን በመንፈስ ቅዱስ ፍቅር የምንመላለስበት ሕይወት መጀመሩ ነው። በሚስጥረ ጥምቀት በኢየሱስ ክርስቶስ በኩል በእግዚአብሔር አብ ባለን እምነት የተፈጠርንበትንና ለመዳን ቀን የተዋጀንበትን ጥሪ ተስፋ እያደረግን በመንፈስ ቅዱስ ፍቅር እንመላለሳለን። ስለዚህ ስለ እምነት ስንናገር እምነት እውነትን ለማግኘት የምናደርጋቸውን አእምሯዊ ውሳኔዎችና የዕለት ተዕለት ምርጫዎች የሚመለከት ቁም ነገር ብቻ ማለታችን ሳይሆን ይልቁንም በዕለት ተዕለት ሕይወታችን ውስጥ በዕለት ተዕለት ሕይወታችን በሚገጥሙን ነገሮች ውስጥ እንደ አማኝ የምንኖረውን ተግባራዊ ሕይወት የሚመለከት እውነታ ነው። እምነት ወደ እውነት ለመድረስ የምናደርጋቸውን ምርጫዎች፣ ወደ እውነት ለመድረስ የምናደርጋቸውን አእምሯዊ ውሳኔዎች ብቻ የሚመለከት ቁም ነገር ሳይሆን ይልቁንም በዕለት ተዕለት ሕይወታችን በሚገጥሙን ነገሮች ውስጥ እንደ አማኝ በክርስቶስ ክርስቲያን ተብሎ እንደሚጠራ የምንኖረው ተግባራዊ ሕይወት ምን ይመስላል የሚለውን የሚመለከት እውነታ ነው። አማኝ ራሱን ለመንፈስ ቅዱስ ስራ ክፍት ባደረገበት ሁኔታ ውስጥ ሁሉ ሕያው ሆኖ ይኖራል። ነገር ግን ይህ የመንፈስ ቅዱስ ስራ በስሜትና በውጫዊ ምልክቶች የሚታይ ሳይሆን በኢየሱስ ክርስቶስ ሆኖ በፍቅር በሚሰራ እምነት በተግባር የሚገለጥ የመንፈስ ቅዱስ ስጦታ ነው። ይህ በክርስቶስ ኢየሱስ ሆኖ በፍቅር የሚሰራ እምነት መንፈስ ቅዱስ በአማኙ ነፍስ ውስጥ ያለው እንቅስቃሴ ሕያው ምስክር ነው። በሚያምን ነፍስ ውስጥ መንፈስ ቅዱስ የሚያደርገው ሕያው እንቅስቃሴ አማኙን በኢየሱስ ክርስቶስ ሆኖ በፍቅር በሚሰራ እምነት እንዲመላለስ እድል ይሰጠዋል። ስለዚህ የዚህ ተከታታይ ትምህርታችን አንኳር ነጥብ በኢየሱስ ክርስቶስ ሆኖ በፍቅር በሚሰራ እምነት መኖር የሚል ነው። እምነት መልዕልተ ባህርያዊ በሆነ አድማስ የግዙፉን ዓለም ነባራዊ እውነታ ተሻግሮ የማይታየውን ምስጢራዊ ነገር የሚያሰላስል የመንፈስ ቅዱስ ብርሃን ነው። በዚህም መሰረት አማኝ የሆነ ሰው ለማያምነው ሰው ሰርክ አዲስ የማይደረስበት ምስጢር ነው። ለዚህ ነው በመጽሐፍ ሞኝ በልቡ እግዚአብሔር የለም ይላል የሚባለው። የምናምን እኛ ለማያምኑቱ ሊደረስብን የማንችል ምስጢር፣ ሞኝነት፣ ለመረዳት የሚከብድ ማንነት ያለን እንሆናለን። የማያምን ሰው አማኝ የሆነውን ሰው ሲመለከተው ሕይወቱ ሁል ጊዜ እንቆቅልሽ ነው። በምን ኃይል፣ በምን ስልጣን፣ በምን ተስፋ፣ በምን ፍቅር፣ በምን እምነት እንዲህ ያለ ሕይወት እንደሚኖር ለመረዳት እንቆቅልሽ ነው። አማኝ የሚኖረውን የዕለት ተዕለት ሕይወት በመመልከት፣ አማኝ በዕለት ተዕለት ሕይወት ውስጥ ሲመላለስ የሚያደርጋቸውን ተግባራት በማስተዋል የእምነትን ቁም ነገሮችና የእምነትን ባህሪያት ማጤን እንችላለን። ነገር ግን ባህሪያዊ በሆነ እይታ መልዕልተ ባህሪያዊ የሆነውን የእምነትን ምስጢር ሙሉ በሙሉ መረዳት አንችልም። እምነት የሚመረመር ምስጢር አይደለም። እምነት ራሱን ለሰው ልጅ ባህሪያዊ መስፈሪያ የሚሰጥ ቁም ነገርም አይደለም። ስለዚህ አማኝ ከሚያሳየው ባህሪያዊ ማንነት ባሻገር፣ አማኝ በዕለት ተዕለት ሕይወቱ ከሚገለጥበት የኑሮ ዘይቤ ባሻገር መለኮታዊ ወደ ሆነው የእምነት የተስፋና የፍቅር ትርጉም መመልከት ይጠበቅብናል። እይታችን አንድ አማኝ በዕለት ተዕለት ሕይወቱ በሚኖረው ቁም ነገር ላይ ብቻ የተገደበ ከሆነ የእምነትን፣ የተስፋን፣ የፍቅርን ምስጢር የምንረዳበት አግባብ እጅግም ነው። በመሆኑም መለኮታዊ በሆነ መልኩ እምነት ማለት ምን ማለት ነው? ተስፋስ ምንድን ነው? ፍቅርስ ምን ማለት ነው? የሚለውን ትርጉም ለመመልከት ጠለቅ ብለን መጓዝ ይጠበቅብናል። ይህንን ለመገንዘብ እግዚአብሔር አምላክ በእያንዳንዳችን ሕይወት ውስጥ እንደ ቤተ ክርስቲያን ያደረገልንን ቁም ነገርና ከሱ በሆነ ጸጋ በሚስጥረ ጥምቀት በውስጣችን የተጀመረውን የዳግም ልደት ሕይወት መመልከት ይጠበቅብናል። እግዚአብሔር አምላክ በሚስጥረ ጥምቀት በልጁ በጌታችን በኢየሱስ ክርስቶስ በኩል በመንፈስ ቅዱስ ስራ ወንዶችና ሴቶች ልጆቹ አድርጎ ሲቀበለን፣ እሱ ወንዶችና ሴቶች ልጆቹ አድርጎ በሚስጥረ ጥምቀት ጸጋ ስለተቀበለን የልጁ የጌታችን የኢየሱስ ክርስቶስ ወንድሞችና እህቶች ስንሆን፣ ቅድስት ሥላሴ በልባችን የሚያድርብን መንበረ ታቦት የሚታነጽብን የመንፈስ ቅዱስ ማደሪያዎች ስንሆን፣ ይህ ስጦታ፣ ይህ መለኮታዊ ሕይወት ምን ማለት ነው? እግዚአብሔር አምላክ በሕይወታችን በሚስጥረ ጥምቀት የጀመረው አዲስ ሕይወት፣ የጀመረው ዳግም ልደት ምን ማለት ነው የሚለውን ቁም ነገር ጠለቅ ባለ መልኩ ማስተዋል የእምነትን፣ የተስፋንና የፍቅርን ትክክለኛ ያልተንሸዋረረ ትርጓሜ እንድንመለከት እድል ይሰጠናል። ይህም ስለ እምነት፣ ስለ ተስፋ፣ ስለ ፍቅር ብቻ ሳይሆን የእምነት የተስፋና የፍቅር ሁሉ ፍጻሜና ሙላት የሆነውን እግዚአብሔርን ራሱን ማሰላሰል፣ በልጁ በጌታችን በኢየሱስ ክርስቶስ ጸጋ በመንፈስ ቅዱስ ስራ በኩል በእኛ ውስጥ በጥምቀት የተወለደውን የእሱን ሕይወት ማጣጣም የምንጀምርበት የሕይወት ዘመን ጉዞ ነው። ስለ እምነት፣ ስለ ተስፋና ስለ ፍቅር ማሰብ። እምነት፣ ተስፋና ፍቅር የተወሰነ ጊዜ ብቻ አስበን፣ የተወሰነ ጊዜ ብቻ ተምረን፣ የተወሰነ ጊዜ ብቻ ስለነሱ ሰምተን የሚያበቃላቸው የሚያልቁ ጉዳዮች ሳይሆኑ፣ ይልቁንም የእነዚህን ሁሉ ፍጻሜ የሆነውን እግዚአብሔርን ራሱን የምናሰላስልበት፣ እሱ በልጁ በጌታችን በኢየሱስ ክርስቶስ ሥጋ ለብሶ ሰው መሆን ምስጢር ውስጥ በመንፈስ ቅዱስ ሥራ በሚስጥረ ጥምቀት አማካኝነት በእያንዳንዳችን ሕይወት ውስጥ የጀመረውን የራሱን መለኮታዊ ሕይወት የምናጣጥምበት የሕይወት ዘመን ጉዞ ነው። ስለዚህ እግዚአብሔር አምላክ ራሱ በሰጠን በእምነት ስጦታ ራሱን እግዚአብሔርን እየዳሰስን ፍቅሩን በሕይወታችን እንለማመዳለን። ይህ የእግዚአብሔር ፍቅር በመንፈስ ቅዱስ ተግሳጽ ልባችንን እየገራ የእምነት ሁሉ ምላትና ፍጻሜ ወደ ሆነው ወደ ክርስቶስ ኢየሱስ መልክ እንድናድግ ስለ እያንዳንዳችን በውስጣችን ይቃትታል። ይህ የመንፈስ ቅዱስ በነፍሳችን ውስጥ መቃተት ወደ ተፈጠርንበት መልክ ምላት እስክንደርስና በሱ እስክናርፍ በውስጣችን የሚንቀሳቀስ መለኮታዊ ናፍቆት ነው። አባትን የሚሻ፣ አምላኩን የሚሻ፣ በአምላኩ እረፍት ለማድረግ የሚመኝ በውስጣችን የሚንቀሳቀስ ይህ መለኮታዊ ናፍቆት ነው በእያንዳንዳችን ውስጥ ያለ እግዚአብሔርን የምንጠማበት የመንፈስ ቅዱስ መቃተት። ስለዚህ ይህ እምነት መላ ማንነታችንን፣ ስነ ልቦናችንን፣ የኛ የሆነውን ነገር ሁሉ በኢየሱስ ክርስቶስ ፍጹም ሰውነት እስኪሞላ ድረስ የሚጠቀልል የህይወት ዘመን ጉዞ ነው። በዚህ እምነት አማካኝነት በልጁ በጌታችን በኢየሱስ ክርስቶስ በኩል የምህረት ፊቱን የተመለከትነው እግዚአብሔር አብን እያፈቀርን በጌታ ደስ ይበላችሁ ተብሎ እንደተጻፈ በነገሮች መሳካትና አለመሳካት፣ በነገሮች መሆንና አለመሆን ሳይሆን በመንፈስ ቅዱስ በሚሆን ከሁኔታዎች በላይ ከፍ በሚል ሐሴት ደስ እየተሰኘን በልጁ በጌታችን በኢየሱስ ክርስቶስ መልክ በአብ ፊት እንደ ልጅ እስክንገለጥ ድረስ የምንጓዘው የህይወት ዘመን ጉዞ ነው። ይህ ፍቅር እግዚአብሔር አምላክ ማን መሆኑን በፊደል ሳይሆን በመንፈስ ቅዱስ ልሳን በልብ ላይ እግዚአብሔር ራሱ የሚተነፍስበት ግንኙነት ነው። በመሆኑም በተሰጠን የእምነት ስጦታ፣ በሚስጥረ ጥምቀት በተቀበልነው የእምነት የተስፋና የፍቅር ስጦታ ማንነታችንን ሙሉ በሙሉ በዚህ ፍቅር ፊት ለማፍሰስ ቅዱስ ዮሐንስ እንዳደረገው በደረቱ ላይ ተደግፈን የልቡን ምስጢር ለማዳመጥ በተስፋ ዕለት ዕለት እሱን እንናፍቃለን። መንፈስ ቅዱስ በሚስጥረ ጥምቀት በእያንዳንዳችን ሕይወት ውስጥ ስፍራ ስላለው እግዚአብሔርን ከመናፈቅ አናቋርጥም። እግዚአብሔርን ከመናፈቅ ወደኋላ የምትል ነፍስ የለችም። እምነት፣ ተስፋና ፍቅር ለዘላለም በሰው ልጅ ልብ ውስጥ ወደ እግዚአብሔር የሚመልሱን የጌታ መስቀል ትሩፋቶች ናቸው። እምነት፣ ተስፋና ፍቅር ጠፋን፣ ወደቅን፣ መነሳት አንችልም ባልንባቸው ሁኔታዎች ሁሉ ውስጥ የእግዚአብሔርን መሐሪ ልብ የሚያስታውሱን፣ የእግዚአብሔርን ፈዋሽነት የሚያስታውሱን፣ የእግዚአብሔርን አባትነት የሚያስታውሱን የልጅነት የእምነት ትዝታዎቻችን ናቸው። እነዚህ በሚስጥረ ጥምቀት የተቀበልናቸው መለኮታዊ ስጦታዎች ቀስ በቀስ እያደጉ የልጁን የጌታችን የኢየሱስ ክርስቶስን መልክ እስክንመስል ድረስ በመንፈስ ቅዱስ ትዕግስት ለዘላለም ለተመረጥንበት ክብር ያዘጋጁናል። ሐዋርያው ቅዱስ ጳውሎስ ይህንን ተስፋ በማድረግ በኤፌሶን ለሚኖሩ ክርስቲያኖች ስለ እምነት ሕይወት ሲመሰክርላቸው ወደ ኤፌሶን ሰዎች በላከው መልእክቱ ምዕራፍ 3 ከቁጥር 17 እስከ 21 ድረስ ባለው ክፍል እንዲህ ይላል። በመንፈሱ በውስጥ ሰውነታችሁ በኃይል እንድትጠነክሩ ክርስቶስም በልባችሁ በእምነት እንዲኖር እንደ ክብሩ ባለጠግነት መጠን ይስጣችሁ። የእናንተ ስርና መሰረት በፍቅር የጸና ይሁን። ከቅዱሳን ሁሉ ጋር ስፋቱና ርዝመቱ ከፍታውም ጥልቀቱ ምን ያህል መሆኑን ለማስተዋል ከመታወቅም የሚያልፈውን የክርስቶስን ፍቅር ለማወቅ ትበረቱ ዘንድ እስከ እግዚአብሔርም ፍጹም ሙላት ደርሳችሁ ትሞሉ ዘንድ እንግዲህ በእኛ እንደሚሰራ ኃይል መጠን ከምንለምነው ወይም ከምናስበው ሁሉ ይልቅ እጅግ አብልጦ ሊያደርግ ለሚቻለው ለሱ በቤተ ክርስቲያን በክርስቶስ ኢየሱስ እስከ ትውልዶች ሁሉ ከዘላለም እስከ ዘላለም ክብር ይሁን፣ አሜን ይላል። የጳውሎስ ሐሳብ ከጌታ ጋር ከነበረው ግንኙነት የመነጨ የሕይወት ዘመን ትልም ነው። ከጌታ ጋር በነበረው ግንኙነት የቀደመውን ሕይወቱን ትቶ በአዲስ ልደት መታጠብ የክርስቶስ ደቀ መዝሙር ሆኖ ከተለወጠበት ቅጽበት አንስቶ ስለ ክርስቶስ ለመሆን የሚመኘው ተስፋ ነው። ስለዚህ እምነቱ ቅድስት ሥላሴ በሁለንተናው እንዲወርሰውና የዘላለም ከተማው አድርጎ እንዲቀድሰው ራሱን በእግዚአብሔር ምሕረት ውስጥ ይጥላል። በመሆኑም ከራሳችን ደካማነት፣ ከራሳችን ደካማ ማንነት በላይ በእኛ በሚሰራው የጌታ ኃይል እንድንታመን፣ በእግዚአብሔር ምሕረት ላይ ተስፋ እንዳንቆርጥ ያበረታናል። በሕይወት ፈተና ውስጥ ስቆም፣ በሕይወት ፈተና ወቅት በእኔ ውስጥ ያለሁት እኔ ብቻ ሳልሆን ጌታ ኢየሱስ ራሱ መሆኑን እንድመለከትና በነገር ሁሉ ራሴን ለሱ አሳልፌ እንድሰጥ ሐዋርያው ቅዱስ ጳውሎስ ከራሱ የእምነት ጉዞ በመነሳት ግብዣውን ያቀርብልኛል። በሕይወቴ በሚሆነው ነገር ሁሉ ውስጥ ብቻዬን አይደለሁም። ነገር ግን ከኔ ጋር እንደኔ ይኖር ዘንድ እኔ የለበስኩትን ሥጋ ከኃጢአት በስተቀር የለበሰ እሱ ጌታ ኢየሱስ ከኔ ጋር ነው። እምነት ይህንን በእኔ ውስጥ የሚቆመውን ኢየሱስን የምመለከትበት የመንፈስ ቅዱስ እይታ ነው። ቅዱስ ጳውሎስ በሥጋው ድካም ነበረበት። ጎኑን እንደ ጦር እየወጋ የሚያሰቃየው ኃጢአት ነበረበት። ነገር ግን በማንነቱ ውስጥ ራሱን ብቻ ሳይሆን በዚያ ከሱ ጋር ለመኖር ሰው መሆንን የመረጠውንና ወደ ደማስቆ መንገድ እየሄደ ሳለ ከፈረስ ላይ የጣለውን ወዳጁን ጌታ ኢየሱስ ክርስቶስን እየተመለከተ ተስፋ ባልሆነው ነገር ሁሉ ላይ ጌታን ተስፋው አድርጎ ለፊልጵስዩስ ክርስቲያኖች እንደጻፈላቸው በምዕራፍ 4 ቁጥር 13 ላይ ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ ይላል። በዚህም ራሳችንን ስንመለከት በእምነት ምስጢር አማካኝነት ከኛ ጋር ለመኖር በውስጣችን ያለውን ጌታ የምንመለከትበትና በእርሱ ኃይል ሞትና መውጊያን ሁሉ የምንሰብርበት ጽናት እምነት ይባላል። እግዚአብሔር ይስጥልኝ።